መማር ማስተማር እንዲኖር ቅድመ ዝግጅታችን ጠንከር ያለ ነው የነበረው። ተማሪዎቻችንንም የተቀበልንበት ሁኔታ ለየት ያለ ነው የነበረው። ይህን ስናደርግ ያው የሚጠበቁት ስጋቶችም ስለነበሩ ጭምር ነው። ስጋቶቹ ደግሞ በሂደት አንዳንድ ዩኒቨርሲቲዎች ላይ የተለያዩ ክስተቶች ነበሩ። ይህን ተያይዞ የሳይንስና ከፍተኛ ትምህርት ያው መረጃዎችን በየቀኑ ማለት ይቻላል እውነተኛ መረጃው ምን እንደሆነ የሆነ ቦታ ላይ ክስተት ሲፈጠር ይነግሩናል። እኛም ባለን አደረጃጀት ተማሪዎች ያን መረጃ እንዲያገኙ የምናደርግበት ጥረት አለ። ከዚያም በተጨማሪ እንደዚህ አይነት የተሳሳቱ መረጃዎች ሲኖሩ ተማሪዎቻችን ከአንድ ወገን ብቻ ሳይሆን ወይም ከማህበራዊ ሚዲያ ከመስማት ይልቅ ያው ከእኛም ከተማሪዎች ህብረትም የማገናዘብ፣ ግራቀኝን የማየት፣ እውነቱን የመፈለግ ስራ እንዲሰሩ ለማድረግ ሙከራዎችን አድርገናል። እንግዲህ እስካሁን ድረስ በውጤታማነት ሰላማዊ መማር ማስተማር እያስቀጠልን ያለ ነው። ለወደፊቱም ችግር ይገጥመናል ብለን አናስብም። ነገር ግን ያው የምንዘናጋበት ሁኔታ ደግሞ አይኖርም። ምክንያቱም ያለው ነባራዊ ሁኔታ በማንኛውም ጊዜ በማንኛውም ቦታ ላይ የሆነ ችግር ሊፈጠር እንደሚችል፣ ያን ችግር ለመፍታት ግን ተመሳሳይ ሁኔታ መግባት ላይ ሳይሆን ያንን ችግር ለምን ተፈጠረ ብሎ የመጠየቅና እንዴት ቢፈታ ለሕዝብም ለሀገርም ይጠቅማል የሚለውን ማየት እንዳለብን የተለያዩ መድረኮችን እያዘጋጀን የውይይት መድረኮችን እየፈጠርን እየተወያየን ያለ ነው። እስካሁን በጥሩ ሁኔታ ላይ ነው ያለ ነው። ወደፊትም ይሄ ሰላማዊ መማር ማስተማር ይቀጥላል የሚል እምነት አለ።
ወደ ከፍተኛ ትምህርት የሚገቡ ተማሪዎች ከአቻዎቻቸው አንጻር ተወዳድረው ከፍተኛ ውጤት በማምጣት የገቡ በመሆናቸው ለሕዝብና ለሀገር የማይበጁ አካሄዶችን ቀድሞ ለማክሸፍ የሚያቅታቸው እንዳልሆነ ዶክተር ፍሬው አብራርተዋል።
ዩኒቨርሲቲ የሚገቡ ተማሪዎች በእድሜ እኩያቸው አንጻር ሲታይ የተሻሉ የሚባሉት ናቸው እና እነዚህ ተማሪዎች እውነትን ፍለጋ ካልሄዱ የትኛው ህብረተሰብ ነው ታዲያ ያን የሚያደርግ? ስለዚህ ተማሪዎቻችን ከእኩዮቻቸው የተሻሉ የሚባሉ ስለሆኑ በእነሱ ደረጃ የሚጠበቀው በእውቀት ላይ ተመስርተው እውነትን እንዲፈልጉ ነው። ያንን ማድረግ የሚችሉበት ደግሞ እድሉ አለ። ሚዲያውን ከአንድ ሚዲያ ብቻ ሳይሆን ከብዙ የማየት፣ እውነቱን ፈልጎ የማግኘት፣ እንደገና ደግሞ በከፍተኛ ትምህርት ተቋማት በዩኒቨርሲቲዎች ያሉ መዋቅሮችንም ተጠቅሞ መምህራንንም የተማሪዎች ህብረትንም አማካሪዎቻችንም የተለያዩ አካላትን ተጠቅሞ እውነቱ ምን እንደሆነ የማወቅና እነዚያ ችግሮች ሲፈጠሩ ለምን እንደተፈጠሩ ጠይቆ ለአገርም ለሕዝብም የማይጠቅሙ መሆናቸውን ከተረዱ ካመኑ ደግሞ እነዚያን በማክሸፍ እንዲያውም ግንባር ቀደም ሚና ሊጫወቱ ይገባል ብዬ ነው የማስበውና እንግዲህ የእውቀት ደረጃዎች የምንላቸው አሉ። 6 የእውቀት ደረጃዎች ከመረጃ ጀምሮ እስከ ፈጠራ የሚሄድ። ስለዚህ ተማሪዎቻችን በዚህ መሰላል ላይ እድገታቸው የምንለካውም በእንደዚህ አይነት የተሳሳቱ ማህበራዊ ሚዲያ ላይ በሚናፈሱ ወሬዎች ልክ እንደ ንፋስ እንደመታው ሸንበቆ ሳይወዛወዙ እውነቱን ይዘው እና ሰላማቸውን አስከብረው ለመጡት ዓላማ ጊዜያቸውን እና ጉልበታቸውን ሲያጠፉ ነው እና ተማሪዎቻችን እውነቱን ለመናገር ባለው መዋቅር ተጠቅመው እና ተማምነው የተሻለ መረጃ ይዘው ለሌላው አርአያ ምሳሌ መሆን መቻል አለባቸው ብዬ ነው የምመክረው።